ስለምትሰሙት ነገር ተጠንቀቁ። ስለምትሰሙት ነገር ተጠንቀቁ። በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና ከሌለው ያው ያለው እንኳ ይወሰድበታል። ኢየሱስ ይህን ቃል ከመናገሩ ቀደም ብሎ ስለ ዘሪው ምሳሌና መብራትን አብርቶ ከአልጋ ስር ማስቀመጥ ሲያስተምር በንግግሩ መጨረሻ ላይ ሁለት ጊዜ ሰሚ ጆሮ ያለው ይስማ አለ። አሁንም ለሶስተኛ ጊዜ በማጠናከር ስለምትሰሙት ነገር ተጠንቀቁ በማለት የምሳሌዎቹን ጥልቅ መንፈሳዊ ትርጉም ሰሚዎቹ እንዲያውቁና እንዲረዱ ፈልጓል። ትኩረት ሰጥተው እንዲያስተውሉት በሚመስል መልኩ ተጠንቀቁ አላቸው። ቀጥሎም በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል፣ ላለው ይሰጠዋልና ከሌለው ያው ያለው ይወሰድበታል በሚል ንግግር ትኩረት መስጠትና ማስተዋል ስላለባቸው ጉዳይ ያብራራል። ኢየሱስ የእግዚአብሔርን መንግሥት ምስጢር ለማሳወቅ ብዙ ምሳሌዎችን ተጠቅሟል። በዚህ መሰረት ስለሰሙትና ስለሚሰሙት ነገር በጣም ጥንቃቄ በማድረግ እንዲተገብሩት በሚያሳስብ መልኩ ስለ መስፈሪያ ተናገረ። ኢየሱስን ሲያስተምር የሰሙት ሰዎች ባከማቹት የወንጌል ዕውቀት መጠን ለወንጌሉ ፍቅር በመስጠት የሕይወታቸው መመሪያ ሊያደርጉት ይገባል። የሰሙትን የእግዚአብሔርን መንግሥት ምስጢር በተገበሩት መጠን የበለጠ እንደሚሰጣቸው፣ እንደሚያስተምራቸው፣ እንደሚያሰለጥናቸው፣ ነገር ግን ለትምህርቱ ብዙ ቦታ ባለመስጠት ዋጋ ካሳጡት፣ በሕይወታቸው ካላንጸባረቁት ያ የተሰጣቸው እውቀት እንኳ እንደሚነጠቁ ነው። ኢየሱስ ስለ መስፈሪያ ሲናገር የክርስትና ሕይወቴን እንዴት እንደምኖር፣ ምን ያህል እግዚአብሔርን እንደምወድ፣ ወንጌሉ በእኔ ሕይወት ምን ያህል ዋጋ ያለው ነገር መሆኑን፣ እንዲሁም በወንጌሉ መሰረት ምን ያህል ባልንጀሮቼን እንደምወድ የሚለካበት መሆኑን ለማመላከት ነው። ከእግዚአብሔርና የእግዚአብሔር ከሆኑ ነገሮች ጋር ጥልቅ ፍቅር አለኝ። ባልንጀሮቼን እንደ እግዚአብሔር ፍቃድ እወዳለሁ። ወንጌልን በሕይወቴ እየኖርኩት ነው። ወንጌሉን ለማስፋፋት የጋለ ፍላጎትና ፍቅር አለኝ። ያለኝንስ እውቀት ከሌሎች ጋር እጋራለሁ። ለወንጌል ትምህርት እንቅፋት የሆኑትን ሁሉ ለማስወገድና ራሴን ለመግዛት እተጋለሁ። የተሰጠኝን ጊዜ በአግባቡ እጠቀማለሁ። በእነዚህ መስፈሪያዎች ተለክቼ በእውነት የሰማሁትን ትምህርት፣ ያገኘሁትን እውቀት እየኖርኩ ከሆነ ስለ እግዚአብሔር መንግሥት እውነት የበለጠ እንደሚገለጥልኝ ነው። ላለው ይጨመርለታልና ነው። በእነዚህ መስፈሪያዎች ተለክቼ ግን እንደሰማሁትና እንዳገኘሁት እውቀት በኑሮዬ ካልተገበርኩት የተሰጠኝን ብርሃንና እውነት ሁሉ አልተጠቀምኩበትምና ይወሰድብኛል። እኔ በመለኪያው መሰረት የጋለ ፍላጎትና መነሳሳት ስለሌለኝም በእኔ ያለው ብርሃን ይጨልማል። ጸሎት። እግዚአብሔር አባት ሆይ፣ አንተ አንድ ልጅህን ጌታ ኢየሱስ ክርስቶስን በመላክ ያንተን መንግሥት ምስጢር አሳውቀኸኛልና አመሰግንሃለሁ። በሰፈርኩበት መስፈሪያ እንደምትሰፍርልኝም አሳውቀኸኛልና አመሰግንሃለሁ። አሁንም አንተን ማወቅ፣ መታዘዝ፣ ማገልገል፣ ማፍቀር እፈልጋለሁና ስለ መንግሥትህ አስተምረኝ። በመጽሐፍ ቅዱስ ቃል የእጆች ሥራ በሆኑት በፍጥረታት እንዲሁም በሕሊናዬ አማካኝነት አንተንና ያንተን አሰራር ልወቅ፣ በጋለ ፍቅርም እንዳገለግልህ ልቤን አነሳሳልኝ ብዬ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።